ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንደምን አላችሁልኝ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ ረብል ዓለሚን። ውድ የኢትዮጵያ ልጆች በያላችሁበት ሰላማችሁ ብዝት ብዝዝት ትርፍርፍ ይበል ማለት ነው። እና ውዶቼ ዛሬ ላይ አዲስ ነገር ይዤላችሁ መጥቻለሁ። እሱም አዲስ ነገር ትዳርን በተመለከተ ነው። ትዳርን በተመለከተ ይዤላችሁ የመጣሁት ነገር ምንድን ነው? ለትዳር ላልያዘም ለያዘም እንዲሁም ደግሞ ትዳርም አበሳጭቶት ለለቀቀም ይሆናል ማለት ነው። ትዳሩን አበሳጭቶ ለለቀቀው ሰው እንግዲህ ወደ ትዳሩ እንዲመለስ ወይንም አዲስ ህይወት እንዲኖር ያደርጋል ብዬ ያሰቡት ምክር ነውና ትዳር ለያዝነ ሴቶች እንዲሁም ወንዶች ማለት ነው። ሁለታችንንም በተመለከተ ነው። ሴትን ብቻ በተመለከተ ወይንም ወንድን ብቻ በተመለከተ አይደለም። በትዳር በኩል የሁለታችንም ኃላፊነት ነው፣ የሴትም የወንድም ኃላፊነት እስከሆነ ድረስ ያው ሁላችንም ልንተገብረውና ልንሰራው የሚገባ ስለሆነ እና ምክሩ ሁላችንንም የሚመለከት ነው ማለት ነው። እሱም ነገር ምንድነው መሰላችሁ? ገና ትዳር ለመያዝ የሚያስቡ ሴቶች ወይንም ወንዶች አርቀው የሰውን ትዳር በማየት የሚያስጠላ ህይወት ምናልባት በአጋጣሚ ወይ በጎረቤት ወይ በጓደኛ ወይ በቤተሰብም ውስጥ ሊሆን ይችላል። በሚያየው ነገር የእሱም ህይወት እንደዛው የሚጨልም ይመስለውና አይ ትዳር ቢቀር ይሻላል፣ ትዳር እስር ቤት ነው፣ ትዳር መከራ ነው፣ ትዳር ከመያዝ ምን የሚያስገድደኝ ነገር አለ የሚል ይሆናል። ግን ህይወት ነው፣ ትዳር ህይወት ነው። እንዲሁም ደግሞ ትዳር ሳንይዝ ብንቀመጥም ደግሞ ህይወታችን ይበላሻል፣ ወደ ሀራም ነገር እንድንሄድም ያደርጋል። ከሴትም ከወንድም ትዳር ሰብሰብ አድርጎ የሚይዝ ቤተሰብ የሚያስመሰርት ፍቅር የተሞላበት ማለት ነው። ትዳር ማለት ባጭሩ ነው። በረዝሙ ከተገለጸ በጣም ረዝም ነው። ባጭሩ ይሄን ይመስላል ማለት ነው። ትዳር ማለት ከህይወት በላይ ምን አለ? ህይወት ነው ማለት ነው። ስለዚህ ትዳር ለመያዝ የምናስብ ወንዶች፣ የምታስቡ ወንዶች ወይንም የምናስብ ሴቶች አንድና አንድ በአይናችን በምናየው ነገር አይደለም፣ ጆሮአችን በምንሰማው ነገር አይደለም ማየት ያለብን። ትዳር ማለት የተለያየ ነው የሁሉም ህይወት። የኔ ህይወት፣ ያንተ ህይወት፣ ያንቺ ህይወት፣ የሱ ህይወት፣ የሷ ህይወት፣ የሁሉም የተለያየ ነው። ተሰጧችንም የተለያየ ነው። ሀታለው እንኳን ገና ምንም ወደ ትዳር ሳንገባ በምናያቸው ነገር የሚሰማን ስሜት እንኳን ያቀርቶ በትዳር ዓለም ላይ እንኳን ገብተን ብዙ መከራን ነገር ብናሳልፍ ብዙ ውጣ ውረድ ቢያልፍብንም ተስፋ ግን መቁረጥ የለብንም። የተሻለ ትዳር፣ የተሻለ ህይወት፣ የተሻለ ቤት እንደምንመሰርት ማሰብ ይገባል። ደግሞ ስህተቱ ከማንኛችን መሆኑን ትምህርት መውሰድ አለብን። ስህተቱ ከኔ ከሆነ እሱ በጣም ጥሩ ሰው ሆኖ ስህተቱ ከኔ ጥፋቱ ከኔ ከሆነ ያ ነገር እሱን ካሳጣኝ ለሌላው ሌላ ትዳር ሲይዝ ወይንም ደግሞ ከሱም ጋር የምመለስ ከሆነ ከሱ ጋር ከተመለስኩ ያን ጸባዬን አስተካክዬ ያን ባህሪዬን አስተካክዬ ጥሩ ሴት ሁኜ ጥሩ ሚስት ሁኜ መቅረብ አለብኝ ማለት ነው። እንዲሁም ደግሞ እሱ ከሆነ ጥፋተኛው ጥፋቱን የሚታረም ከሆነ በይቅርታ የማይፈታ ነገር የለምና ይቅርታ ተደራርጎ ወደ ትዳሩ መመለስ ወይንም ደግሞ ያ ነገር በፍጹም የማይሆን ከሆነ እህል ውሃም ያለቀ ጉዳይ ከሆነ የኒካም ጉዳይ በጭቅጭቅ ያለቀ ጉዳይ ከሆነ ወደ ሌላ ትዳር መግባት ግድ ይላል። ምክንያቱም ህይወት ነው። ትዳር ማለት የነገ ቀንሽን የሚያበራልሽ ነው። ብቸኝነት እንኳን የነገን ዛሬ ያለንበትን የሚያበራ አይደለም። አብሶ አንዳንድ ጊዜማ ቁጭ ብለን ስናስበው ብቸኝነትን በቃ ብዙ ብዙ ነገር ነው የሚያጨናንቀን፣ የሚጨማመርብን፣ የሚጫጫነን ብዙ ነገር ነው። ብዙ ችግሮችን የማንፈታቸው ነው የሚመስለን። ግን ትዳር ካለ ጨለማውም ነገር ብርሃን ነው የሚሆንልን። ትዳርን የመሰለ ነገር የለም። ጥሩ ህይወት ማለት ትዳር መያዝ ነው። ስለዚህ ለትዳር ደግሞ ትልቅ የሚከፈል ውለታ፣ ትልቅ የሚከፈለው ዋስትና አለው። እሱም ደግሞ ትዕግስት ነው፣ ሶበር ነው። አንዱ ሲናደድ፣ አንዱ ሲበሳጭ፣ አንዱ ልክ እንደ ውሃ እየሆነ እየተረጋጋ እያሳለፈ በትዕግስት። መቼም አንዱ ታጋሽ ሆኖ አይኖርም፣ አንዱ እሳት ሆኖ አይኖርም። በጣም ኃይለኛ የተባለው ሰው በዛ ሰው ፍቅር፣ በትዳሩ በዛኛው ሰው ታጋሽነት እሱ ጥሩ ሰው ይሆናል ማለት ነው። እና ሁለቱም እሳት ሆኖ መቼም አይኖርም ከአንድ ቤት። ሁለቱም ውሃ ሆኖ ደግሞ የሚኖር የለም። ምክንያቱም ትዳር እስከሆነ ድረስ ጥርስና ምላስ እንኳን ይጋጫል። እንኳን ባልና ሚስት ሁለት ህይወት በአንድ ቤት እንኳን ተቀምጦ ካፋችን እንኳን ጥርሳችንን ምላሳችንን የሚጋጭበት አጋጣሚ አለ። እግራችንን የሚማታበት አጋጣሚ አለ። ስለዚህ ይሄ የህይወት ጉዳይ ነው። ህይወትን ስንቀጥል ብዙ የሚያጨቃጭቁ፣ የሚያነጋግሩም፣ የሚጎሉ ነገሮችም የሚያስከፉ ነገሮችም ይኖራሉ። እነዛን ነገሮች ግን በትዕግስት አሳልፈን ጥሩ ነገርን ለማግኘት ነገን ሰንቀን ማሳለፍ ነው ያለብን ማለት ነው። ትዳር ላይ ምንጊዜም ክፋት የለም፣ ምንጊዜም ሳቅ የለም፣ ምንጊዜም አይሞላም፣ ምንጊዜም ደግሞ አይጎድልም። ያው ይቺ ማለት ማናት? ዱንያ ናት። ዱንያ ላይ ቤተሰብም ካሆን ብቻችንንም ሆነ ምንጊዜም አይሞላም፣ ምንጊዜም አይጎልም፣ ምንጊዜም ሳቅ የለም፣ ምንጊዜም ደግሞ ክፋት የለም። ግን ያን ብላችሁም ግን ከትዳር ጋር ስታነጻጽሩት የብቸኝነቱን ወይንም ከቤተሰብ ጋር ሆናችሁ የምታሳልፉትን ከትዳሩ ጋር ስታነጻጽሩት ልዩነት አለው። ቢያንስ እንኳን ለደቂቃ ይሆናል የምንበሳጨው ባጣነው ነገር መልሰን እንዴ ጥሩ ባል ስለሰጠኝ አላመሰግንም እንዴ፣ ጥሩ ሚስት ስላለችኝ አላመሰግንም እንዴ፣ አይዞህ የምትለኝ አይዞሽ የሚለኝ ብለን ራሳችንን ዘወር ብለን እናጽናናለን። ግን ብቻችንን በምንሆንበት ጊዜ ውሏችንን ይሆናል ብስጭታችንን፣ ችግራችንን እያስታወስን የምንበሳጭበት የምናለቅስበት ጊዜ ይሆናል። እና ሁለት ስንሆን አለመጨነቅ አለማሰብ ሳይሆን በምናስብበትና በምንጨነቅበት ጊዜ ላይ አይዞሽ አይዞህ የሚል ከጎናችን ሲያሰናክልን እኔን ብሎ የሚያዝንልን እኔን ብላ የምታዝን ሴት ያስፈልጋል ማለት ነው። ትዳር በእስልምና በጣም ተወዳጅ ነው። እሱም ምንድነው? ከሀራም ነገር ወንዱም ሆነ ሴቱም ሆነ እንዲቆጠብ የሚያደርግ፣ በቤታችን ውስጥ የሚሰበስብ፣ ወደ አላህ እንድንመለስ የሚያደርግ፣ የአላህን ፍቅር እንዲጨምርልን የዲናችን ፍቅር እንዲጨምርልን የሚያደርግ ነው። ግን ላጤ ወንድ ላጤ ሴት ሆነን ስንኖር ግን አላህን እንኳን እየተገዛን ብንኖረው በመሀል ላይ ህይወት እስከሆነ ድረስ ሌላ ነገር ላይ ያስበን ይችላል። በትዳር ሰብሰብ ካልነ ግን ጠቅለል ብለን ከገባን ግን የትዳሩ ደስታ ብቻ ወደ አላህ እየመለሰን ወደ አላህ እያቀራረበን አላህ እንድንገዛ ያደርገናል። ልባችንን ወደ አላህ ይከፍትልናል። አንድኛችን ከአንድኛችን ምናልባት ሁለቱም የዲን እውቀት ባይኖረው አንዱ እንኳን የዲን እውቀት ካለው አንዱን አንዱ አስተምሮ ያላህን መንገድ ሁላችንም ተሳስበን ተፋቅረን ነገን ሰንቀን ወልደን ለማሳደግ ለማስተማር፣ እሱ እኮ የኔ ህይወቴ ነው ይሄንን ያስተማረኝ፣ እሷ እኮ የኔ ህይወቴ ናት ይሄንን ነገር ያሳወቀችኝ፣ እድሜ ልኬን ያልተማርኩትን ብለን የምንልበት መሆን አለበት። እንዲሁም ደግሞ በአብዛኛው ወንድ ልጅ ድኑን ሲማር ደስ ይላል። በሴት ያስጠላል ወይም በሴት እንደዚህ ይላል እያልኩ አይደለም። ሴት ልጅ ድኗን እንኳን ባትማር ድኑን የተማረ ወንድ ካገባች ድኑን ያስተምራታል፣ እንድታውቅ ያደርጋታል። ግን ሴቷ ወንዱ ያልተማረውን ብታገባ ላስተምርህ ራሱ ብትለው ትንሽ ያዳግታል፣ የወንድ ልጅ ማለት ነው። እሷ አውቃ ነው ወይ እሷ ማን ሆና ነው የሚለው ነገር ውስጡ ላይ የመተናነስ ያሳነሰችው ነው የሚመስለው እንጂ ያላህን መንገድ አሳውቃ ልታከብረው ልታልቀው አይመስለውም። የሌላ ነገር ሊመስለው ይችላል።
ሴት ልጅ ግን ሴት ነን፣ አቅማችን ከወንዶች ዝቅ ስለሚል በሚሉን ነገር በፍቅር በውዴታ ከገባን ተስማምተንበት እንቀጥላለን ማለት ነው።